እሷ ምን አገባት? እሷ ጋር የምትደውይው?
እንዴ እንዴት ነው የማያገባኝ?
ከዚህ በኋላ ከእሷ ጋር እንዳለሽ ሰማሽኝ?
ሁለተኛ ከሀይሚ ጋር ባገኝሽና ባይሽ እገርፍሻለሁ ብሎ ማለት ነው። ብሩክ እየተቆጣ ይገኛል። ወይኔ ወይኔ ሀይሚ እንዴት እንደምታሳዝን ዛሬ በጣም ነው ያሳቀችኝ፣ በጣም ነው ያሳዘነችኝ። የምሬን ነው የምላችሁ። ሰላማችሁ ይብዛ። እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? በመጀመሪያ like፣ share ስለምታደርጉኝ፣ subscribe ስለምታደርጉኝ እጅግ እጅግ በጣም አመሰግናችኋለሁ። በጣም ነው የምወዳችሁ የቻናሌ ቤተሰቦች ማለት ነው። እና ብዙ ጊዜ በቃ አላመሰግናችሁም፣ ግን ዛሬ በደንብ በሰፊው ላመስግናችሁ ብዬ ነው። በጣም ነው የምወዳችሁ ማከብራችሁ። ቪዲዮን ስትጀምሩ like እያደረጋችሁ ጀምሩ። እንግዲህ ዛሬ ይዤላችሁ የመጣሁትኝ በጣም የምትወዷቸው፣ የምንወዳቸው፣ የምናከብራቸው፣ አብረው ቢጣመሩ አንድ ላይ ቢሆኑ ደስ የሚሉን ብሩክና ሀይሚን ነው። እንግዲህ እንደምታወቀው ትናንትና ብሩክን ገና ከስራ ከአዲስ አበባ እስከ ቡታጅራ ድረስ መንገድ ተጉዞ ሄዶ ደክሞት ገና ልብሱን እንደቀየረ ቶሎና ምናምን ተብሎ ተጠርቶ ተደውሎ እህቱና ትናንትና በነገራችን ላይ የሀይሚ እህት ብዬ ነበረ ሳወራ የነበረው፣ ግን ልጅቷ የቡራ ሲሉኝ እኔ ደግሞ ቡራ ማን ነው እያልኩ ነበረ። ለካ ብሩክን ነውና anyways በዚሁ አስተካክያለሁ ማለት ነው። እና ተደውሎለት መጦ በቃ ሀይሚ እግሯን ተሰብራለች፣ መንቀሳቀስ አትችልም፣ መሄድ አትችልም፣ መራመድ አትችልም ተብሎ እስኪ ተሸክሟት እስኪሄድ ባጃጅ ጠርቶ ምናምን እንግዲህ አስቡት፣ በጣም ደክሞታል፣ ማረፍ ነበር የሚፈልገው ምናምን ግን ገና ከቤት ከመግባቱ እንደዚ አይነት ነገር አድርገውት ነበር እነዚህ ሶስቱ ማለት ነው። እና ዛሬ ምን አደረጋቸው አትሉኝም? በቃ ተይዘዋል፣ ተይዘዋል። አንዳንዴ ለካ prank ማድረግ ቀላል ሊሆን ይችላል። ገባችሁ? በዛ ሰው በጣም ደስተኛ ልትሆኑ፣ ልትስቁ ትችላላችሁ፣ ልትዝናኑ ትችላላችሁ። ግን ችግሩ ምንድን ነው? እናንተ prank ስትደረጉ ነው። እና ሀይሚ ያንንም ነገር ሀይሚ ላይ ነው ያየሁትኝና ዛሬ እንግዲህ እህቱ ጋር ተመሳጥሮ፣ ያው ሌላ ጊዜም እህትህን prank እንደምታደርጋት ከሀይሚ ጋር ሆነ አልጠራጠርም፣ እጠብቃለሁ። እና ትናንትና የመልስ ምት በቃ እንጠብቃለን፣ ብሩክ በቃ ሀይሚን ትሰራላታለህ እያልኩ ነበረና ያው ጠፍቷል። ቻናሉ ላይ ብዙ post ኦችን እያደረገ አይደለም። ያው ቡታጅራ ውስጥ ምን እንደተፈጠረ ታውቃላችሁ። በነ አብርሽም በነ ሩታም እንዲሁም በነ ማርክ በሄሉ ትንሽ ያለ ማለት የሆነ ችግሮች ነበሩ። በዛ ምክንያት ሁሉም ጓደኞቻቸው ደብሯቸው ነበረ። ዩቲዩብ ላይ ምንም አይነት ቪዲዮ እየለቀቁ አልነበረም። ተናፍቃችሁ ነበረ። እነ ብሩክ ምናምን ዘና ያደረጉን ነበር፣ እነ ኤፍሬም ሁሉም እና እነ ሙቢ። አሁን ላይ ግን ትንሽ ቀዝቀዝ ብለው ነበር። ብቻ አሁን ላይ እየመጡ ይገኛሉና እህቱን እንግዲህ ተመካክሮ ተመሳጥሮ ለሀይሚም ተደውሎላት በቃ ነይ እያለቀሰች ነው የጠበቀቻት አንገቷን ደፍታና ስትመጣ ምን ሆነሽ ነው ምናምን ስትላት ብሩክ ቤት አባረረኝ፣ ለምንድን ነው ትናንትና እንደዚህ prank ያደረግሽኝ ምናምን ብሎ በጣም ተበሳጭቶብኛል እና ቤት እንዳትገቢ ብሎኝ አባሮኛል ትላታለች ማለት ነው። መንገድ ላይ ቁጭ ብላን የጠበቀቻት ካሜራ ተደብቋል፣ እሷ አታውቅም። በቃ እኔ እንጃ ሀይሚ በጣም ቅመም የሆነች ልጅ ናት እና መጣ ደነገጠች። ወይኔ ይሄ ሁሉ የኔ ጥፋት ነው፣ በቃ ችግር የለው ምን ያሳምንልሻለሁ ምናምን አለቻት እና ኧረ ብሩክን አላወቅሽውም እሱ ምንም እሺ አይልም ስልክ አያነሳልሽም ሲጀምር ምናምን ተብሎ ችግር የለውም ብላ ጓደኛው መጡ ደውለውለት እንግዲህ እሱም ደንግጧል። የሚያውቀው ታሪክ የለም። ሀይሚም እንደዛው እና በጣም እያለቀሰች ነበረ። የብሩክ እህት ጎበዝ ነች ትወና ላይ የምር በጣም ነው ያስመሰለችው። እኔ ቦን ሳቄ መጦኝ በመሀል በቃ የሆነ አበላሸው ነበር prank ኡን። እሷ ግን ጎበዝ ነች። ብቻ ግን አስደነገጣት አስደነገጣት አይገልጸውም። ክውን ያለችው። ከዛ አጠገቧ ስትቆም እኔ ወደዚህ ማን ደውያለሽ ለሀይሚ ምናምን እኔ ስቆጣሽ ተሰድብሽ ለሰው ሁለተኛ ብትደውይ ምናምን ብሎ በቃ የማይሆን ፊት ነው ያሳያት እና ሀይሚ ራሱ ደነገጠች። እንደዚህ ሆኖብኝ አያውቅም፣ ተቀይሮ አያውቅም፣ ምን አርጌ ነው ምን አጠፋው ምናምን እያለች ሁላ ነበር። የኔ ጥፋት ነው ይቅር በለኝ ይቅርታ ምናምን ስትለው እባክሽ አንቺ ያገባሽ ለምን ትደውያለሽ ምናምን አላት ማለት ነው እህቱን። እና አሳዘነች የምር። መጨረሻ ላይ እኔ በቃ prank መደረግ አልወድም እኔ prank ማድረግ እንጂ ምናምን አለች። እንዴ ቅመሻት ትናንትና እንዴት እንዳረግሽው ሁላችንም አይተናልና ብሩክ በጣም ነው የሳቀው። እሱ ራሱ አንተ ትወና እንዴት ነው የሚችለው? የምር ኮስተር ስግጥ ብሎ በቃ ትናንትና መንገድ ዳር መጥቼ ምናምን እንደዚህ ብላችሁኝ ምናምን ብሎ ኮስተር ብሎ እባክሽ ለዛ ሂጂ ምናምን ምናምን ያላት እህቱን። እና እህትየዋ ደግሞ ስታሳዝን ሰውነቷም ቀጫጫ ነች። በጣም አሳዛኝ ነው የምትመስለው ምናምን ትወና ላይም አንደኛ ነች። አሳመኗት ብቻ ሀይሚ በደንብ ነው ያመነቻት። ያው እያለቀሰችም ስለነበረ የምር ማለት ነው ልጅቷና ብቻ አንዳንዴ prank ደስ ይላል እና ሀይሚ የምትለው ነገር ጠፍቶባት ከዛ ነይ ወደዚህ ወደ ቤትሽ ሂጂ፣ ከአሁን በኋላ ማንም ጋር እንዳትደውይ።
ለሀይሚ ጋም እንዳትነግሪያት ምንም ነገር ምናምን ብሏት፣ እንዴ ምን አርጌ ነው ምናምን አለች ሀይሚ። ደግ አደረገች። ትናንትና አንዴ ካልተሸከምከኝ፣ አንዴ ባጃጅ ካልጠራህልኝ፣ አንዴ ካልወሰድከኝ፣ አንዴ ካላነሳኝ፣ ካላስቀመጥከኝ ብለሽ አላስቀምጥ ብለሽው አጨናንቀሽው ነበረ። ዛሬ መልስ ምትሽን ተቀበይ። ብቻ ግን በጣም ነው የምታስቀኑት። የምሬን ነው የምላችሁ። እነዚህ ልጆች ግን በቃ እናንተ እኔ የተመኘውላቸውን ተመኙላቸው። እናንተ በቃ ተጣምሮ በቅርቡ በቃ ምርጥ የፍቅር ጊዜ እያሳለፉ ቢመጡ እንዴት ደስ እንደሚለኝ የምሬን ነው የምላችሁና የብሩክ እህት ራሱ ሀይሚን በጣም ነው የምትወዳት። በቃ እኔ እንጃ በቪዲዮ ነበር ማቅሽ፣ ነገር ግን አሁን በአካል ሳገኝሽ ደግሞ ይበልጥ በጣም ምርጥ ልጅ ነሽ እያለች ትናንትና አድናቆቷን እየገለጸችላት ነበርና የባላችሁ ወይም ደግሞ የፍቅረኛችሁ ስትወዳችሁ ምን ያህል ስሜት ደስ እንዳለው ያው ሁላችን የምንገምተው ነገር ነውና ደስ ይላል። ብቻ ሁለታችሁ ተጣምራችሁ ማየት ያብቃል። የምሬን ነው። መጨረሻችሁን ማየት በጣም ነው የጓጓሁትኝ እኔ ማለት ነው። እና ብሩኬ ደግሞ ቅልስልስ እያለ ምናምን ፎንቃ ገብቶለታል። እኔ እኮ ሲያያት በቃ በስስት የሚያያት ነገር ነው። በቃ አላ ድክም ብሎ ነው የሚያያት። ያው ፎንቃ እንዳለበት ያስታውቃል። ጥሩ ነው። ፍቅር ደስ የሚል ነገር ነው። እናበረታታለን እኛ ብቻ። እናንተም እንግዲህ ብሩክም ያው ሀይሚ ያው አትነግረውም፣ ግን ብሩክ ደግሞ እንደሚወዳት ቢነግራት እና አብረው ቢሆኑ እንዴት ደስ እንደሚለኝ። ይመቻችሁ። እንግዲህ ደግሞ በቀጣይ ደግሞ ሀይሚ በቃ የብሩክን እህት ትሰሪልኛለሽ፣ ታስለቅሽልኛለሽ። የምሬ ነው። ብሩክንም እንደዛውና prank አንዳንዴ ደስ ይላል፣ በቃ ያዝናናል ማለት ድብርት ውስጥ እንዳንገባ ያደርጋል። እውነት ለመናገር ያው መጥፎ ነገር አይሆን እንጂ በጥሩ መልኩ እንደዚህ በማስደንገጥ ምናምን prank አሪፍ ነገር ነው። ይመቻችሁ። ያው እኛ እንግዲህ እናንተን መከታተላችን አናቆምም። በሄዳችሁበት እንከተላችኋለን።